ሰላም ጤና ይስጥልኝ ተመልካቾቻችን። ይህ በየሳምንቱ እሁድ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ በሳተናው የድሬዳዋ ልጆችና ወዳጆች ማህበር እየተዘጋጀ የሚቀርብላችሁ ዝግጅት ነው። በዝግጅቶቻችን ላይ ዜናዎች፣ ቃለ ምልልሶች፣ አዝናኝና አስተማሪ የሆኑ ዝግጅቶች ይቀርቡበታል።
ባዘን ያደፈውን የጨቀየው ልቤ አቃተኝ ማጽናናት ልረሳው አስቤ።
እምባ መቼ ገልጾት ቃላት ስሜቴ እህ ብቻ ነው አይ እህ ብቻ ነው አይ ድህነቴ።
ያገሬ ሰው ያ ምስኪኑ ለማተቡ አዳሪ
አፈርን ተቀብሎ ወርቅ ሰጥቶ ማሪ እንኳን ለሰው በእጁ ካራ ሊሰነዝር ቀርቶ
ያሳደገውን በግ አይበላም ተርቦ።
ታዲያ ምነው ሁሉ በረታ በሲሶ በጭካኔ ጅራፍ አምርሮ ገረፎ ጊዜ ጥሎት እንጂ ወትሮም ትቶት መመኘቱ ባይሞላ ነው ለእናቴ ብሎ ዋወጡ መቅረቱ።
ምንም ባላመጣ
የኢትዮጵያ አምላክ አንተ የእውነት ጌታ፣ መልስ ስጠን አንተ ይበቃናል ዋይታ። በዚህ ይብቃ በለን አትግባን በሌላ፣ የጨለማው ጊዜ በብርሃን ይሞላ። ያሉት ይቆዩልን ሞልተው በተስፋ በተስፋይቱ ምድር ሐዘን ችግር ይጥፋ። የኢትዮጵያ አምላክ አንተ የእውነት ጌታ መልስ ስጠን አንተ ይበቃናል ዋይታ። በዚህ ይብቃ በለን አትብቃን በሌላ፣ የጨለማው ጊዜ በብርሃን ይሞላ። ያሉት ይቆዩልን ተሞልተው በተስፋ በተስፋይቱ ምድር ሐዘን ችግር
ሰላም ጤና ይስጥልኝ ተመልካቾቻችን። ይህ በየሳምንቱ እሁድ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ በሳተናው የድሬዳዋ ልጆችና ወዳጆች ማህበር እየተዘጋጀ የሚቀርብላችሁ ዝግጅት ነው። በዝግጅቶቻችን ላይ ዜናዎች፣ ቃለ ምልልሶች፣ አዝናኝና አስተማሪ የሆኑ ዝግጅቶች ይቀርቡበታል። ድሬ ሳተናው ሚዲያ።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ በየሳምንቱ በዚህን ሰዓት በሳተናው ድሬ ሚዲያ የተዘጋጀ የሚቀርብላችሁ ዝግጅት አሁን ጀመረ። ፕሮግራሙን እየመራሁ አብሬያችሁ የምቆየው ለምለም መን ሲሆን በቅድሚያ ዜና።
ሰላም ጤና ይስጥልን። አበበ አለማየሁ ነኝ። ከሳተናው ድሬ ሚዲያ የተሰጠ መግለጫ እንደሚከተለው አቀርበዋለሁ። ባሳለፍነው ሳምንት ከተማችን ድሬዳዋ ውጥረት ነግሶባት ሰላምና መረጋጋት ርቋት የሕዝቦች ደህንነት ስጋት፣ የንጹሐን ሞት፣ የመኖሪያና የንግድ ቤቶች ቃጠሎ ከሌላውም ጊዜ በላይ ያስተናገደችበት አሳዛኝ ሳምንት መሆኑን በሳተናው ድሬ ሚዲያ ስም የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። በግጭት ሕይወታቸውን ላጡ ወገኖቻቸው መጽናናትን እንመኛለን። ሚዲያችን ከተነሳበት ዋነኛ ዓላማ አንዱ የድሬዳዋን ሕዝብ በደልና ችግር በሁሉም ማህበረሰብ ውስጥ ሰርጾ ያለ አድሎ ለዓለም አቀፍ ማህበረሰብ ለማቅረብ ሲሆን አልፎ አስተዳደራዊና ማህበራዊ ስኬቶች የሚመዘገበው ወቅት የከተማችንን ገጽ ለመገንባት ተቀዳሚ ተግባር በማድረግ የሚንቀሳቀስ ሲሆን ለመላው የከተማዋ ሰላም ወዳድ ህብረተሰብ ክፍል አጋርነቱን ለመግለጽ ይወዳል። ከዚህ በመቀጠል ወደ ዜናዎቹ እናልፋለን። ሰሞኑን በድሬዳዋ በተከሰተው ግጭት በገንደ ቆሬ ሰፈር የሁለት ግለሰብ ሕይወት አለፈ። በዚህ ግጭት ከፍ ያለ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ተወስደው ሕክምና የተከታተሉ መሆናቸውን የድሬዳዋ ፖሊስ አስታወቀ። በውጥረት በሰነበተችው ድሬዳዋ የሰሞኑ ግጭት የተከሰተው በተለይ ገንደ ጋራዳ አካባቢ የተወጣጡ ወጣቶችና ታዳጊ ልጆች በውድቅት ሌሊት ወደ አዲስ ከተማ፣ መጋላ፣ ደቻቶ፣ ገንደ ምስኪንና ሌሎች መንደሮች በመውረር የድንጋይ በመወርወራቸው መሆኑን የአይን ምስክሮች ይናገራሉ። የየሰፈሩ ነዋሪ ራሱን ለመከላከል ወደ ውጭ መውጣቱን የገለጹት ነዋሪዎች በዚህም ግጭት ተከስቶ በሁለት ወገን ላይ ጉዳት መድረሱን ተናግረዋል። ቄሮ ነን በሚሉ ወጣቶችና በነዋሪዎች መካከል ለተፈጠረው ውጥረት ወይም ችግር ዋነኛ ምክንያት ምንድን ነው? ጥያቄውስ ምንድን ነው? በማለት ጥያቄ ያቀረቡ የከተማዋ ነዋሪ እኛም እስካሁን በውል ለይተን አናውቀውም ብለዋል። ግጭቱ እየከፋ በመምጣቱ መከላከያ ሰራዊትና የፌዴራል ፖሊስ አባላት ገብተው መረጋጋት እንዲፈጠር በሙሉ ኃይላቸው መንቀሳቀስ መጀመራቸውንና አመፁ ለመበተን ወደ ላይ መተኮሳቸውንም ለማወቅ ተችሏል። በድሬዳዋ ቄሮ ነን በሚሉ ወጣቶች በተነሳ የእሳት ቃጠሎ በልዩ ስሙ ሳቢያ ኒው ሮድ ሆቴል አጠገብ የሚገኝ እንጨት ቤት ሀብትና ንብረት ላይ ከፍተኛ ጉዳት ደረሰ። በገንደ ገራዳና አዲስ ከተማ ሰፈሮች ብዛት ያላቸው የከተማ ነዋሪዎች በተፈጠረው ግጭት በአካልና በንብረት ላይ ጉዳት ደርሶባቸዋል። ቄሮ ነን የሚሉ ወጣቶች በተጨማሪ ጥቃት ለማድረስ በሚገባ ተደራጅተው የሚያሳይ በገንደ ቆሬ ሰፈር በተከራየ ቤት ውስጥ የተገኘ ብዛት ያለው መሳሪያዎች ማሳያ ናቸው። ለዚህ ሁሉ ግጭቶችና ጥፋቶች እንደ ቀዳሚ ምክንያት የሚቆጠረው የድሬዳዋ ገነት መናፈሻ ኬላ የፍተሻና ጥበቃ ሁኔታ መላላት አልፎም ኬላው ሰዓት እየጠበቀ መክፈት በከተማዋ ሽብር ለመፍጠር ለተሰማሩት ኃይሎች የሰውና ኃይል ማስተላለፊያ ሆኖ መክረሙ ነዋሪዎች በምሬት ለሚዲያችን ገልጸዋል። መስተዳደሩም ከዚህ ቀድሞ እንደሚያደርገው ፍተሻውን ቢያጠናክርና በእኩል መንፈስ ፍትህና ሰላምን ቢያስከብር ነዋሪው ለዚህ ሁሉ ስቃይ እና መከራ እንደማይዳረግ ይናገራሉ። በዚህ ግጭትም ሀብትና ንብረታቸው ጥለው የተሰደዱና ቤተ ክርስቲያንና ትምህርት የተጠልለው የሚኖሩ ነዋሪዎች እስካሁን ድረስ መፍትሄ የሚሰጥ የመንግስት አካል መጥቶ እንዳላያቸውና እስካሁን ድረስ በነዋሪዎቹ እርዳታና እገዛ ኑሯቸውን እየገፉ እንዳሉ ከቦታ የሚመጡ መረጃዎች ያመለክታሉ። ይህ በእንዲህ እንዳለ መስተዳደሩ ከስብሰባ በዘለለ ለከተማው ነዋሪ ተገቢውን ሕጋዊ ከለላና ጥበቃ እያደረገ ነው ወይስ አይደለም በሚል ከነዋሪዎቹ ሀሳብ ለመቀበል የሚዲያ ክፍላችን ጥረት ያደረገ ሲሆን፣ ነዋሪዎቹም እንደገለጹት አሁን ባለበት ሁኔታ የሰፈራቸውን ወጣት ስራ በማስፈታትና በማደራጀት በተቻለ መጠን ራሳቸውን ከጥፋት ኃይሎች ለመከላከል እየሞከሩ ቢሆንም ከመንግስት በኩል የሚደረገው ጫና ግን ኢፍትሐዊ እንደሆነና እንዳማረራቸው ለሚዲያ ክፍላችን ገልጸዋል። በዲያቆን ፍሬው ዮሴፍ የሚመራው አድዋ የባህልና የታሪክ ህብረት ባለፈው ቅዳሜ ጥቅምት 29 2012 ዓ.ም በዳላስ አሜሪካ ሀገር ውለታ ውሏል ያላቸውን የአርአያ ሰዎች አመሰገነ። አራተኛው የአርአያ ሰው ሽልማት ከዚህ ቀደም በርካታ ኢትዮጵያውያን ያመሰገነ ሲሆን ዘንድሮም ታላቅ ውለታ ለሀገራቸው ሰርተዋል ብሎ ያመነባቸውን ሰዎች ሸልሟል። በዳላስ በርካታ ኢትዮጵያውያን በታደሙበት በተካሄደው የሽልማት ስነ ስርዓት የኢትዮጵያን ባህልና እሴት የሚያሳዩ መሰናዶዎች ነበሩ። የአድዋ የታሪክና ህብረት ፕሬዝዳንትና መስራች ዲያቆን ፍሬው ሰይፉ መኖሪያውን በዳላስ ካደረገበት ጊዜ አንስቶ የሀገሩን ኢትዮጵያ አለባበስ፣ ባህልና በስፋት ለቀሪው ዓለም በማስተዋወቅ የተጋ ሀገር ወዳድ ኢትዮጵያዊ ነው። ዲያቆን ፍሬው በተለያየ ቅርሶች በማሰባሰብ በዳላስ የሚገኘው መኖሪያ ቤቱን እንደ ሙዚየም በማድረግ ለጎብኚዎች ክፍት ያደረገ ሲሆን ለ365 ቀናትም በራሱ ዲዛይን ያሰፋው ባህላዊ ልብስ በመልበስም ይታወቃል። ኢትዮጵያውያን ያሉበት ሀገር ለሀገራቸው ይደክማሉ፣ ስለሆነም በአንድ አካል መመስገን አለባቸው የሚል እምነት ያለው ዲያቆን ፍሬው በአሜሪካን ከሚኖሩ ኢትዮጵያውያን መካከል የተወሰኑት በመምረጥ የዚህ ዓመት ተሸላሚ አድርጓቸዋል። በዕለቱ የአርአያ የተባሉት አርቲስት እና አክቲቪስት ታማኝ በየነ፣ ዶክተር አርቲስት ማሪቱ ለገሰ፣ ከሜሪላንድ አቶ በትሩ ገብረ እግዚአብሔር፣ አቶ ብርሃን መኮንን፣ ዶክተር ስንታየው ካሳ፣ ቀሲስ ብርሃኑ በቀለ ከታምፓ ፍሎሪዳ ይገኙበታል። በዕለቱ በዳላስ ቴክሳስ በደስታ ሬስቶራንት በተገኘው የራት ስነ ስርዓት ላይ በዳላስና አካባቢ የሚኖሩ ኢትዮጵያውያን እንዲህ አይነት መሰናዶ ኢትዮጵያንን የማቀራረብ ብሎም የማስተዋወቅ ሚና አለው ሲሉ ሀሳባቸውን ሰጥተዋል። አድዋ የታሪክና የታሪክ ህብረት ከወር በፊት አዲስ አበባ ሄዶ ኑሯቸውን በኢትዮጵያ ላይ አድርገው የኢትዮጵያ ባህልና ታሪክ ያስተዋወቁ ሰዎች እውቅና መስጠቱ ይታወቃል። በቅርቡ ኮሮማሽ ዩቲዩብ ቻናል ከፍቶ ሀገሩና ባህሉን እንደሚያስተዋውቅ ለሚዲያ ክፍላችን ገልጿል። ተመልካቾቻችን፣ ለሳምንቱ የነበረን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ተመልካቾቻችን፣ ለዕለቱ የነበሩን ዝግጅቶች እነኚህ ነበሩ። አብራችሁን ፕሮግራማችንን እየተከታተላችሁ ቆይታ ስላደረጋችሁ እያመሰገንን በቀጣዩ ሙዚቃ የዕለቱን ፕሮግራማችን እናጠቃላለን። በሚቀጥለው ሳምንት በሌሎች ዝግጅቶች እስከምንገናኝ መልካም ሳምንት።
በፀሐይዋ ጮራ ያጌጠች ፍክት ያለችው ሙሽራ፣ ፈርቀዳጇ መንገደኛ፣ የመዘመን ዱካ አሻራ። ድሬዳዋ፣ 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 ድሬዳዋ። በፀሐይዋ ጮራ ያጌጠች ፍክት ያለችው ሙሽራ፣ ፈርቀዳጇ መንገደኛ፣ የመዘመን ዱካ አሻራ። ድሬዳዋ፣ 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 ድሬዳዋ። የአብሮ ደጋሽ አብሮ አልቃሽ የደጋጎች መኖሪያ አምባ፣ ድሬዳዋ፣ ቀድማ ነቅታ አገር ቀስቃሽ በባቡር ድምፅ በጥሩምባ፣ ድሬዳዋ፣ የስልጣኔ ጎህ የማትጠልቅ ጀንበር፣ የአዲስ ቀን መምጫ የምስራቅ ተስፋ በር። በፀሐይዋ ጮራ ያጌጠች ፍክት ያለችው ሙሽራ፣ ፈርቀዳጇ መንገደኛ፣ የመዘመን ዱካ አሻራ። ድሬዳዋ፣ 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 ድሬዳዋ። ፍቅሯ ነፍስን ይመግባል፣ ሕይወት ሰጥቶ ልብ ያጠግባል። እንዳሸዋ የሚታፈስ ቀለል ያለ ነፃ መንፈስ፣ የማተፍ አበባ የበረሃ ንግሥት፣ እንኳን ለልጆቿ ለእንግዳም አትሰለች። ለየራስ ቢሆኑ ቅዳሴና ዛኑ አሉ ባንድ ጎጆ ፍቅርን እያመኑ። ጉራማይሌ ቀለመ ንክር የልዩነት ሰበዝ የሁሉ ቤት ለሁሉ እኩል የምስራቅ ዓይን የኢትዮጵያ ኩል። ድሬዳዋ፣ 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 ድሬዳዋ።
ድሬ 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 እውነት እንደ ስሟ